ሰላም፣ እንዴት ናችሁ? የተከበራችሁ ተመልካቾቻችን፣ ሀገሬ ቴሌቪዥን የተለያዩ ስፖርታዊ ጉዳዮችን ልናነሳ እዚህ ስቱዲዮ ተገኝተናል። እኔ ገደብ አባይና ብሩክ ገነን አብረናችሁ ቆይታ ልናደርግ ስቱዲዮ ተገኝተናል። ብሩኬ፣ እንዴት ነህ ብያለሁ።
ሰላም ይጌ።
በሳምንቱ መጀመሪያ ቀን ላይ እንገኛለን። የሳምንቱ መጨረሻ ቀናቶች እንግዲህ የተለያዩ የአውሮፓ ሊጎች ተከናውነውበታል። ምናልባት አሪፍ ሳምንትም ነበር። በእንግሊዝ ፕሪሚየር ሊግ፣ በጣሊያን ሴሪያ፣ በስፔን ላሊጋ፣ የጀርመን ቡንደስሊጋም እንደዚሁ የተከናወኑበት ነው። እንደው ምናልባት ዛሬ ያው የምናነሳቸው የእንግሊዝ ፕሪሚየር ሊግን የውጤቶቹን ተንተርሶ እንደዚሁ የተነሱ ጉዳዮች የትኞቹ ናቸው የሚለውን አንዱ ነው። ከዛ በተረፈ ደግሞ የኪሊያን ኢምባፔ የጉዳይ እናነሳዋለን። እንግዲህ እስካሁን አላነሳነውም ነበረ። ምናልባት በፓሪስ ሴን ዠርሜን እንደ ንጉስ የሚታየው ኪሊያን ኢምባፔ ወደ ስፔን ከመጣ በኋላ ያ ዝናው እጅግ እየተገፈፈ መጥቶ ነበር። አሁን ግን እየተመለሰ መጥቷል። ከመጀመሪያው ጀምሮ እስካሁን እስከ ባለበት እስከ ትናንትና በስቲያው ሀትሪክ እስከሰራበት ጨዋታ ድረስ እንመለከታለን። ከዛም በኋላ ደግሞ ምናልባት ቀጣይ ዕጣ ፈንታውስ ምን ሊሆን ይችላል በታላቁ ሪያል ማድሪድ የሚለውን ጉዳይ እናነሳለን። ምናልባት ብሩኬ እንደው ከዛ በፊት ቀጠሮ መያዝ ያስፈልገናል። ምክንያቱም በዚህ ስፖርት ሾዋችን ላይ ብዙ ጊዜ ያው ወቅቱን ጠብቀን በእንግሊዝ ፕሪሚየር ሊግ ላይ የምናነሳቸው ጉዳዮች እንዳሉ ሆኖ ዛሬ ለየት ባለ ጉዳይ ደግሞ ያው ስፔን ላሊጋንም ማንሳታችን ስለማይቀር ኪሊያን ኤምባፔን ተንተርሶ፣ ከዛ በተረፈ እንግዲህ ሳምንትም እንደው የቡንደስሊጋንም አይደል ወደ አድማጮች ተመልካቾች ማድረስ ስላለብን መረሳትም ስለሌለበት ያው ጠለቅ ያለ ገብተህበትም ስለሆነ እዛ ላይ በደንብ ስለምትከታተለው ሊጉንም ያንን ለማንሳት ያህል ነው። 22ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከቅዳሜ ዕለት ጀምሮ ነበር የተካሄዱት። እንዴት አያቸው እስኪ?
አዎ፣ ጥሩ ሳምንት ነበር። በተለይ በጉጉት ሲጠበቅ የነበረው የማንቸስተር ሲቲ እና የቼልሲ ጨዋታ ብዙ ድራማዊ ክስተቶችን አስተውለንበታል። እዛ ላይ ብዙ ነገሮች እንደምንል አስባለሁ እና ደግሞ ያው የአርሰናል ጨዋታ በጣም ብዙ ውዝግብ የነበረበት ጨዋታ ነበር። እሱንም እንመለከታለን። ማንቸስተር ዩናይትድ ድል አድርጓል፣ ወደ ድል ተመልሷል። ባለፈው ሳምንት በብራይተን ከደረሰበት ሽንፈት በኋላ ያው ዩሮፓ ሊግ በመጨረሻ ደቂቃ ግብ ነበር ያሸነፉት። በፕሪሚየር ሊጉ ደግሞ በድጋሚ ድል አድርገው ወደ 12ኛ ደረጃ ከፍ ብለዋል። አሁንም ግን ብዙ ጥያቄዎች አሉ ክለቡ ላይ፣ እሱንም እንመለከታለን።
አዎ፣ እንግዲህ የእንግሊዝ ፕሪሚየር ሊግ 22ኛ ሳምንት ቅዳሜ ዕለት ጀምሮ ትናንት ምሽት ነው የተጠናቀቀው። ምናልባት እንደው ከአርሰናልና ከወልቭስ ጨዋታ፣ ከዛም በተረፈ ከቼልሲና ከሲቲ እንደውም ከፉልሃምና ከዩናይትድ ጨዋታ ውጪ ሌሎችም ጥሩ ጥሩ የሚባሉ ጨዋታዎች አሉ። እንደው ላለመዘንጋት ለምሳሌ የኖቲንግሃም ፎረስትና የበርንማውዝ ጨዋታ እጅግ ወሳኝ ጨዋታ ነበረ። በዚህ ደረጃ ግን ያልቃል ብሎ ማንም የጠበቀ የለም። በጣም አጓጊ የራዮላ ቡድን እንግዲህ በጣም አስፈሪ ቡድን እንደሆነ ማሳያ ነው። ፕሮግራም ለመስራት እንግዲህ ወደፊት የምንንቀሳቀስበት ጊዜ ይኖራል። የውድድር ዓመቱ ምን ይመስላል የበርንማውዝ የሚለውን። ከዛ በተረፈ ኖቲንግሃም ፎረስት አሁንም ትንሽ የኑኖ ስፒሪቶ ሳንቶሱ ኖቲንግሃም ፎረስት መሸነፉ ትንሽ እንትን እያለበት ነው። ከዛ በተረፈ ያው ሊቨርፑልም ኢፕስዊች ታውንን በሰፊ ውጤት ማሸነፉ ይታወሳል። ከዛ ውጪ ትናንት የተከታተልኩት ጨዋታ የአስቶን ቪላና የዌስትሃም ጨዋታ በጣም ጥሩ ጨዋታ ነበረ። 1-1 የተለያዩበት ጨዋታ ነበረ። በጣም ቆንጆ ጨዋታ ነበር። ከዛ በተረፈ ቶትናም ሆትስፐር እንግዲህ ከሌስተር ሲቲ ያደረጉትም ጨዋታ አሁንም ቶትናም የመሸነፍ ክብረ ወሰኑን እያሻሻለ እያሻሻለ መጥተዋል። በሩድ ቫን ኒስተልሮይ ሌስተር ሲቲ ትናንት 2-1 በሆነ ውጤት ተሸንፈዋል። የአሰልጣኙ አንሄን ፖስቴኮግሉ እንግዲህ አንዳንዶቹ ዛሬ ስንብታቸው ሊሆን ይችላል ይላሉ። አይ እሳቸው ደግሞ የሚቀጥሉበት አጋጣሚ ይኖራል የሚሉ አሉ። ምናልባት እንግዲህ ከዛ በፊት የነበሩን ጨዋታ እናስታውስና ወልቭስ ከአርሰናል የነበረውን ጨዋታ እናንሳ። በተለይ በተለይ ትልቅ አነጋጋሪ የነበረው የዳኝነት ውሳኔ ነበረ። የማይክል ኦሊቨር በአርሰናል ላይ የሚያሳዩት ቀይ ካርድ እየበዛ መጥቷል የሚለውን ስንነጋገርበትም ነበረ። ጨዋታውን ትንሽ የተወሰነ እናንሳና ስለ ቀይ ካርዷም አንዳንድ ውሳኔ፣ ሁለት ቀይ ካርድ ነው በነገራችን ላይ የተሰጠው።
አዎ፣ በኋላ ላይም ከወልቭሶች በ10 ተጫዋች ለመጨረስ ጨዋታውን ተገደው ነበር። ነገር ግን ረጅም ጊዜ አርሰናል በ10 ተጫዋች ነበር ሲጫወቱ የነበረው። ቀይ ካርዷ በጣም አወዛጋቢ ነበር። ምናልባት ማሸነፋቸው አርሰናል በተወሰነ መንገድ ነገሩ እንዳይጋጋል አድርጎት ሊሆን ይችላል። ግን አሁንም ጥያቄዎች አሉ። ምክንያቱም በርካታ የአርሰናል ደጋፊዎች እንደሚያነሱት ከሆነ በተለይ የዳኝነት ውሳኔዎች በዘንድሮ የውድድር ዘመን በጣም ቡድኑን እየጎዱት እንደሆነ እየተነሳ ነው እና በተወሰነ መንገድ Bias አለ ወይም ደግሞ አርሰናል ላይ ተኮር የሆነ ነገር አለ የሚሉ ቅሬታዎች እየተሰሙ ነው። አራት ቀይ ካርድ ነው በዘንድሮ የውድድር ዘመን አርሰናል የተመዘዘባቸው የአርሰናል ተጫዋቾች በፕሪሚየር ሊጉ እና ደግሞ ነጥብ ያጡባቸው ጨዋታዎች አሉ። በዚህ ምክንያት አሁን ለምሳሌ ከማንቸስተር ሲቲ ጋር ያደረጉትን ጨዋታ ብትመለከተው ትሮሳርድ የተሰናበተበት መንገድ ብዙ ጥያቄ ያስነሳ ነበር። እንደዛም ሆኖ አርሰናል እስከ መጨረሻው ሲፋለሙ ሞክረው በኋላ 2 አቻ ነው ጨዋታ የተጠናቀቀው። ባለፈውም ያስፈራ ነበር፣ እቺ 1-0 ሊያጧት ይችላሉ የሚል ነገር ወይም ጥርጣሬ ነበር እና ይሄ ነገር በተደጋጋሚ እየተነሳ ነው፣ ብዙዎችን ያከራክራል። ግን የቅዳሜው ከባድ ውሳኔ ይመስላል። ብዙዎች አሁን ለምሳሌ ጨዋታውን ቀጥታ ሲያስተላልፉ ከነበሩ ተንታኞች መካከል ማይክል ኦዌን ከባድ ይሄ ትክክለኛ አይደለም፣ ቢጫ ነበር መሆን ያለበት ብሎ ነበር አስተያየቱን የሰጠው። አለን ሽረርም Match of the Day ላይ በጣም ትክክል ያልሆነ ውሳኔ ነው በማለት ነበረ የተቃወመውና ነገር ግን ምንድነው የዳኛዎቹ ማህበር የሰጠው መግለጫ? በ official account ኣቸው ላይ ሲጽፉ aggressive በሆነ መንገድ ከመጠን በላይ የሆነ ኃይልን ተጠቅሞ ጥፋት ስለሰራ ነው ብለዋል። ግን ብዙዎች የተቀበሉት አይደለም እና ያው በኋላ ደግሞ እንግዲህ እንደሚታወቀው ሀዋርድ ዴቭ መጥተው ምላሽ ይሰጣሉ ተብሎ ይጠበቃል። ግን ከጨዋታው አንጻር አርሰናል በጣም ወሳኝ ድል ነው ያሳካው። ካላፊዮሪ ነው ግቧን ያስቆጠረው። በጣም ከባድ ቴክኒክ ተጠቅሞ የሚገርም ግብ አስቆጥሯል እና እኔ በቃ እንደዚህ አይነት ከባድ ጎል ካልሆነ አይሆንልኝም የሚል አስተያየትን ሰጥቶ ነበር ከጨዋታው በኋላ እና ስለ ቀይ ካርዱም ሲጠየቅ ስላሸነፍን ብዙ ችግር የለውም የሚል አንድምታ አለው። አርቴታ ግን ቀይ ካርዱን እንደዚሁ አድበስብሶ አላለፈውም እና በጣም ደስተኛ እንዳልነበር ነው ከጨዋታው በኋላ ሲያወራ ነበር።
አዎ፣ የውድድር ዓመቱ እንግዲህ አራተኛ ቀይ ካርዳቸው ነው ተመዝግቧል አርሰናል። ምናልባት የሚኬል አርቴታው ቡድን በጣም አንዱ የሚተችበት የዚህ ቀይ ካርድ መብዛት፣ በተለይ በአርሰናል ታሪክ እንግዲህ 108 ያህል ቀይ ካርድ ነው የተመዘገበው የትናንትናዋ ቀይ ካርድ። አብዛኛው ቀይ ካርድ ደግሞ አጋጣሚ ሆኖ ማይክል ኦሊቨር ናቸው ለአርሰናል የሰጡት ነው። በሰሜን ለንደን ደርቢ ብዙ ቀይ ካርድ ተሰጥቷል። በቶተንሃምና በአርሰናል ጨዋታ እሳቸው ናቸው ብዙ ቀይ ካርዶችን የሚሰጡት። ግን አብዛኛዎቹን ስትመለከታቸው ዘንድሮ ለአርሰናል ነጥብ መጣል የቀይ ካርዱ ዋጋ ትልቅ ቦታ ልትሰጠው ትችላለህ። በተለይ በተለይ መጀመሪያዎቹ ሰሞን አካባቢ አርሰናል ለምሳሌ አሁን የዴክላን ራይስ ቀይ ካርድ የተመለከተበት ጨዋታ የምታስታውስ ከሆነ ከብራይተን ጋር አቻ የተለያዩበት ጨዋታ ቀይ ካርድ ተመልክቶ በጣም አወዛጋቢ ነበረ። ኳሷን ነክቶ የሚል ያም ነጥብ የጣሉበት ነበረ። ከዛ በተረፈ ቅድም ያነሳው የትሮሳርድ ከማንቸስተር ሲቲ ጋር የነበረው 2 እኩል የተለያዩበት፣ እንደዛውም ደግሞ በዛ ጨዋታ ላይ ጥሩ ጎል ያስቆጠረው ካላፊዮሪ ነበረ ያችን ጎል ማስቆጠሩ። ትናንትና ደግሞ የሉዊስ ኬሊ ደግሞ እንደዚሁ ቀይ ካርድ ተመልክቶ ለትንሽም ቢሆን የዳኑበት፣ ምክንያቱም 1-0 በሆነ ውጤት ነበረ ማሸነፍ የቻሉት። እሱንም ደግሞ ተቀይሮ የገባው ካላፊዮሪ ማስቆጠሩ ነው። እንግዲህ ያለፉትን ሶስት ጨዋታዎች አርሰናል በጣም በቀይ ካርድ ተቸግሮ የነበረበት ነው። አሁን አርሰናል ቀይ ካርድ ማየቱ ብቻ ሳይሆን ቀይ ካርድ ሲመለከት የሚቸገርባቸው አጋጣሚዎች እየበዙ ነው። አሁን ሉዊስ ኬሊ በነገራችን ላይ በዚህ የዘንድሮ የውድድር ዓመት ላይ ባለፉት ስድስትና ሰባት ጨዋታዎች ላይ ቋሚ ተሰላፊ ሆኖ እየተጫወተ ይገኛል። አሁን ቀጣይ ከካራባው ጨዋታ የሚያተካካበት አጋጣሚ ካልተፈጠረ ሶስት ጨዋታ ሊያልፈው ይችላል። አሁን በዚህ ሳምንት ውስጥ የተጫዋቾች የዝውውር መስኮት ይዘጋል። እየተነገረ የሚገኘው ደግሞ የዩክሬናዊ የተከላካይ ስፍራ ተጫዋቹ ዚንቼንኮ ወደ ሌላ ክለብ የሚሄድ እድሉ በጣም እየሰፋ ይገኛል የሚባልበት አጋጣሚ አለ። ዚንቼንኮ ከሄደ ይሄ ልጅ እንግዲህ እረፍት ላይም ከሆነ ምንም ጥያቄ የለውም። ቴርኒ በነገራችን ላይ እሱ ነው እንግዲህ የመጨረሻ አማራጭ የምትለው፣ በግራ በኩል ልታሰልፈው የምችለው። ቲምበርም በቀኝ ነው። ያው በቀኝ በኩል እንኳ አንጻራዊ ልታዩ ትችላለህ። አሁን ትልቁ ነገር ደግሞ አርሰናል ሙሉ በሙሉ በዚህ የዘንድሮ የውድድር ዓመት ላይ በጉዳት በጣም እየተቸገረ የሚገኝ ቡድን ሆኗል። ከየትኛውም ቡድን በላይ አሁን የሚያስፈልገው እየተባለ የሚገኘው ያው የፊት መስመር አጥቂ ሆኗል። ከዛ በተረፈ ትናንትና ከትናንት በስቲያ የነበረው ቀይ ካርዱ ቅድም እንዳልከው ኃይል የተቀላቀለበት፣ ጨዋታው የተቋረጠበት ስለሆነ ይመስለኛል ቀጥታ ቀይ ካርድ የተመዘገበበት። በአንድ በኩል ሰውየው ልክ ናቸው የሚሉ አሉ። በሌላ ወገን በኩል ደግሞ እንደ ቀደምት ተጫዋቾቹ አብዛኞቹ እንደ ኢያን ራይት፣ አላን ሸረር፣ ማይክል ኦዌንን የመሳሰሉ ተጫዋቾች በፍጹም ሊያሰጥ አይችልም። ትልቅ ውሳኔ ነው የተወሰነው። እንግዲህ የዳኞች ማህበር ትናንትና መግለጫ አውጥቶ ነበረ። ማይክል ኦሊቨር ላይ በእሳቸውም በቤተሰቦቻቸውም ላይ ትልቅ ዛቻ እየደረሰባቸው ስለሆነ ይህን ተንተርሶ ምንም regret ማን ነው ርህራሄ የሌለው ውሳኔ ነው ምን ወስነው ከዚህ በኋላ እሳቸው ላይ እንደዚህ አይነት ነገር ጣልቃ ገብነት የሚገባ ከሆነ ወስነዋል ወስነዋል፣ ምንም ልታደርገው አትችልም።
ከዛ በተረፈ ግን ለሕይወት አስጊ ነገር ዛቻ የሚደርስበት ከሆነ አርሰናል ራሱ እስከ መከሰስ ድረስ ስለሚደርስ ብትጠነቀቁ ይሻላችኋል የሚል ትናንት የእንግሊዝ እግር ኳስ ማህበር በአጽንኦት ነው ትናንትና የተናገረው። በአጠቃላይ እንግዲህ ትናንትና ከትናንት በስቲያ ትልቁ አነጋጋሪ የነበረው ቀይ ካርድ ነው። ቅድም ግን እንዳልከው ብሩኬ፣ አርሰናል ወይ አቻ ወጥቶ ቢሆን ወይ ተሸንፎ ቢሆን ደግሞ ከዚህ በላይ ሊግል ይችል ነበረ።
በትክክል፣ ይሄ ከ comment ኦች ጋር ተያይዞ ማህበራዊ ሚዲያ ላይ የሚጻፉ ተጫዋቾችን ወይ አሰልጣኞችን ወይ የሆኑ አካላትን የሚያጠቁ አስተያየቶችን ተያይዞ ያነሳኸውን ነጥብ ላይ ትንሽ ለመጨመር ያህል ነው። እና ብዙ ጊዜ ዳኞች ስህተት ይሰራሉ፣ ግን ብዙ ጊዜ ምን ይባላል? ምስጋና የሌለው ስራ ነው የእግር ኳስ ዳኝነት ይባላል። ማንም የእግር ኳስ ዳኛ የአሪፍ አድርጎ ቢዳኝ ይሄ ዳኛ በጣም ጎበዝ ነው ተብሎ አይደነቅም። ጥሩ ከዳኘ በቃ ይረሳል። ሲያጠፋ ግን በጣም ይተቻልና ሚዲያ ደግሞ ለዚህ ተጽዕኖ ያሳድራል። ምክንያቱም አሁን በተለይ እንግሊዝ ሚዲያ ላይ ያሉ ተንታኞች፣ pundit ኦች፣ የቀድሞ ተጫዋቾች በጣም አጋግለው ነው ነገሩን የሚያወሩት። ኦንላይን ወይም ደግሞ ማህበራዊ ሚዲያ ላይ ያለው ደጋፊ ደግሞ ስሜቱን በጋለ መንገድ የሚጠቅስ አለ። መስመሩን አልፎ ደግሞ በ private message ኦች እንደዚህ የግድያ፣ የጥቃት ምናምን ማስፈራሪያ የሚደርሳቸው አሉ። እና አሁን ባለፈው ካይ ሃቨርትዝ የሆነ ጨዋታ ላይ ጥሩ እንቅስቃሴ አላሳየም፣ ግቦችን ስቶ ነበር እና ይመስለኛል።
ዩናይትድ ላይ
አዎ፣ ዩናይትድ። እና የዛን ጊዜ ምን አደረጉ ደጋፊዎች? አንዱ ደጋፊ ባለቤቱን ሄዶ በ attack አደረገ እና እሷ የተላከላትን መልእክት አጋርታ ነበር። ከዛ በኋላ አርቴታ press conference ላይ ሲናገር እነዚህ ተጫዋቾች የመጠበቅ የእናንተም የሚዲያውም ኃላፊነት አለበት። ስትዘግቡ፣ ስትተነትኑ የባሰ ደጋፊው እንዲናደድ፣ እንዲበሳጭ የሚያደርግ ነገር የምታቀርቡ ከሆነ እነሱ ይጠቃሉ እያለ ነበር። እና ዳኝነት ላይም ይሄ ነው። ብዙ ጊዜ ከመጠን ያለፈ ንዴት፣ ከመጠን ያለፈ ነገር አለ እና እዛም ያው seriously ነው የሚወስዷቸው ነገሮችን። እና ብቻ አርሰናል ወሳኝ 3 ነጥብ አሳክቷል። አሁንም እንግዲህ አለው አለው እያለ ነው። ስለዚህ እናያለን በቀጣይ ደግሞ።
ቅድም እንዳነሳው እንግዲህ የዚህ የእግር ኳስ የዳኞች ማህበር፣ የእንግሊዝ ዳኞች ማህበር ያወጣው መግለጫ እንዳለ ሆኖ ነው። ግን የቀድሞው ደግሞ ዳኛ ማይክ ዲንም እሳቸውም በዚህ ጉዳይ ላይ አንስተው ነበረ። ከትናንትና በስቲያ በነበረው ስካይ ስፖርት ጋር የነበራቸው ቆይታ አንዱ መጀመሪያ ላይ እንግዲህ እርግጠኛ ያሰጣል አያሰጣም የሚለውን ሁኔታ በደንብ በጥልቀት ማየት አለብን ነበር ሲሉ የነበሩት። አንተ ቅድም አንድ ያነሳት ጉዳይ ኃይል የተቀላቀለበት መሆኑ የማሰጠት ሚዛኑ ከፍ ሊያደርግ ይችላል። እሳቸው ደግሞ ከቁርጭምጭሚት በታች ከሆነ ግን ሙሉ በሙሉ ያሰጣል፣ እሱን ነው ማየት ያለብን ሲሉ ነበረ። ልጁ የመታው ከቁርጭምጭሚት በታች ነው በላይ የሚለው ጉዳይ አይተን ነው መወሰን ያለብን። አሁን እንግዲህ ሃዋርድ ዌብ ዛሬ ሰኞ አይደለ? ዛሬ ይኖራቸዋል። ምናልባት እንግዲህ የሚሰጡት ትክክል ነው አይደለም የሚል ውሳኔ አለ። ግን ብዙዎችን ደግሞ የሚያከራክረው ዌብ ዛሬ የሚሰጡት መግለጫ ለአርሰናል ምኑም ላይሆን ይችላል። In case ለሉዊስ ኬሊ የቀይ ካርዱ ሽረት ምናልባት ሊሆን ይችላል ይግባኝ ብሎ አርሰናል የሚጠይቅ ከሆነ። ከዛ በተረፈ ግን ያው የ3 ነጥቡንም አግኝቷል።
ግን አዎ፣ ከ3 ነጥብ ውጪ ማሰብ ያለብን ምንድን ነው? አንደኛ ይሄ accountability ወይ ተጠያቂነት ካለ እንደዚህ አይነት ስህተቶች ወይም ደግሞ አጠራጣሪ ነገሮች ድጋሚ እንዳይፈጠሩ መፍትሄ ይሆናል። ዳኞች ከመወሰናቸው በፊት አይቸኩሉም፣ ያጣራሉ። ስሜታዊ ውሳኔም አይወስኑም። አሁን ለምሳሌ ማይክል ኦሊቨር ከተመለከትከው ምንም አላሰበም፣ ወዲያው ነው ቀይ ካርዱ።
VAR እንኳ እነ ዴክላን ራይስ ራሱ እኮ VAR እያሉ ነበር።
ወዲያው ወዲያው። እና ይሄ አንድ ጥያቄ የሚያስነሳ ነገር ነው። ስለዚህ ወደፊት እንዳይደገም ከማድረግ ነው እንጂ ያለፈው እንዳልከው
ያለፈው አልፏል። አንዳንድ እንግዲህ ሚዲያ ላይ ስላየሁ ነው። በተለይ የኢትዮጵያ ሚዲያዎች ላይ ብዙ ጊዜ ይሄ ወገንተኝነት እየበዛም ይመስለኛል። ከስፖርት ክለቦች አንጻር ስታየውን አንድ ሚዲያ ላይ የሰማሁት የማይጠበቅ ይመስለኛል ለእኔ። ምክንያቱም የማይክል ኦሊቨርን ትችት ይመስለኛል። ልተቻቸው ትችላለህ፣ ምንም ችግር የለውም። ግን ለእንግሊዝ ፕሪሚየር ሊግ የማይመጥኑ ዳኛ እያለ ማውራት አስፈላጊ አይደለም። ምክንያቱም በነገራችን ላይ የእንግሊዝ ፕሪሚየር ሊግ እንደ ኢትዮጵያ ፕሪሚየር ሊግ አይደለም። የኢትዮጵያ ፕሪሚየር ሊግ ስለ በዘመድ ምናምን ልገባበት ነው እያልኩኝ አይደለም። ግን professional ዳኞች ተመልምለው የሚገቡበት ነው። መጥነሃል ተብለህ የሚገቡበት ነው። ሁለተኛ ነገር ደግሞ ቋሚ የሆኑ ዳኞች ሲኖሩ፣ ለምሳሌ ማይክል ኦሊቨር ወደ 40 ዓመት እየተጠጋቸው ነው። አሁን 39ኛቸውን እያለፉ ነው። እንግዲህ ብዙ ዓመት በእንግሊዝ ፕሪሚየር ሊግ ውስጥ ብዙ ጊዜ አገልግለዋል። የእሳቸው አንዱ የሚተቹበት ነገር ምንድን ነው? ከአርሰናልና ይሄ emotional የሆነ ውሳኔ በመወሰናቸው ነው። ቀጥታ ቀይ ካርድ ነው የሚሰጡት። ከዛም በተረፈ አርሰናል ላይ ደግሞ እንደ አጋጣሚ ሆኖ ቀይ ካርድ ያበዛሉ። እንደዚህ አይነት ነገሮች ሲኖሩ ምንም ልታደርገው አትችልም እንጂ ሌላ ችግር ቢኖርባቸው እኚህ ዳኛ የእንግሊዝ እግር ኳስ ማህበር፣ የዳኞች ማህበር በተለይ አይታገሳቸውም። የአቅም ውስንነት ቢኖርባቸው፣ ለእንግሊዝ ፕሪሚየር ሊግ የማይመጥኑ ዳኛ ቢሆኑ በእርግጠኝነት አርሰናልን የሚያክል ትልቅ ክለብ፣ ማንቸስተር ዩናይትድን የሚያክል ትልቅ ክለብ ሊያጫውቱ አይችሉም። ይህ ምንም ጥያቄ የለውም። እና ስተች በምክንያታዊ ቢሆን፣ ከዳኝነት ከምንድን ነው ከዚህ ከደጋፊነት ትንሽ ገለል ብለህ ብትደግፍ የተሻለ ነው። ግን የማይመጥን ስትል በጣም ነገሮችን ደግሞ እያወሳሰብክ እያወሳሰብክ ይመጣል። እንግሊዝ ውስጥም በጣም ትልቁ ችግር እየተፈጠረ ያለው ይሄ ይመስለኛል። እነ ኢያን ራይት ራሱ በራሳቸው social media ላይ ሲናገሩ የነበሩት ይሄን ነው። አይመጥንም ግን አላሉም። በፍጹም ቀይ ካርድ አያሰጥም። አይመጥንም ቢሉ ግን እነ ማይክል ኦዌን እነ አላን ሺረር እሳቸውን ይሉ ነበር። ቢሉ ደግሞ ትልቅ ቅጣት ነው የሚያስከትልባቸው። እዛ ሚዲያ ላይ እንዳይቀርቡ ይሄን ነው አየህ፣
ማለት አይችልም። ስህተቱን ነው እንጂ ግለሰቡን አይደለም።
ይሄን ነው።
ጉዳያችን ከውሳኔው ጋር ነው።
እውነት ነው።
ማይክል ኦሊቨር ግለሰብ ነው፣ ስራውን እየሰራ ነው።
አዎ፣ ያን ማለት ደግሞ በአጠቃላይ የእንግሊዝ ዳኞች ማህበርን እየተቸ ነው።
ማህበሩ መተቸት ራሱ እኮ ይቻላል። ምክንያቱም ተቋም ነው።
ተቋም ነው። ተቋም ግን ግለሰብን ደግሞ ስተች የሚያስከትልብህ ነገር ያው እኛ ሩቅ ስለሆንን ከእንግሊዝ በዛ ይመስላል። ሌላው ምሽት ሲቲ ከቼልሲ ያደረጉት ጨዋታ ነበረ። በጣም ጥሩ አዝናኝ ነበር ጨዋታው። እንደው ሲቲ ተመለሰ የምትልበት አጋጣሚ ነው። ቼልሲስ ደግሞ ሞተሩ እየቀዘቀዘ እየቀዘቀዘ ነው እየተባለ ይገኛል። እንዴት ነበር ጨዋታው? እንመልከተው።
አዎ፣ ሁለት የተለያየ ቦታ ላይ ያሉ ክለቦች ይመስላሉ ቼልሲና ሲቲ። ምክንያቱም አመቱን ሙሉ ሲባል የነበረው ቼልሲ የዋንጫ የመፎካከር አቅም አለው ነበረ። ኤንዞ ማሬስካ ይህንን በፍጹም እየተቀበሉ አልነበረም። የዋንጫ ቡድን አይደለንም፣ የዋንጫ ቡድን አይደለንም ገና ነው እና ያለፉት 6-7 ሳምንታት ይህንን ነበር ያሳዩን ቼልሲ። ምክንያቱም አምስት ጨዋታ በተከታታይ በፕሪሚየር ሊጉ ማሸነፍ ሳይችል ተጉዞ ነበር እና አሁን ደግሞ በድጋሚ ሽንፈትን ቀምሷል እና እንግዲህ መምራት ችለው ነበረ በስህተት፣ ኮስማኖቭ በሰራው ስህተት እንግዲህ ጥሩ አልነበረም አጀማመሩና ነገር ግን በጣም ደካማ የሚባል የቼልሲ ብቃት ነው ከለመድነው የዘንድሮ የውድድር ዘመን አንጻር የተመለከትነውና ማንቸስተር ሲቲ ደግሞ ባለፉት ጨዋታዎች ከፒኤስጂ የቻምፒዮንስ ሊግ ሽንፈት ውጪ በጣም ጥሩ መነቃቃት ላይ ያለ ቡድን ነው። በተለይ ደግሞ ፎደን ወደ ግብ ማግባቱ መመለስ አሁንም በጣም መልካም ዜና ነው። ኤርሊንግ ሃላንድ ማግባት አቁሞ አያውቅም፣ ቡድኑ ደካማ ሆኖም ግን ደግሞ አሁን ደግሞ የበለጠ ቡድኑ የሚያነቃቃ ተጫዋች መጥቷል፣ ኦማር ማርሙሽ። እና ብዙዎች እርግጠኛ ነኝ ቅዳሜ ባዩት ነገር ይሄ ተጫዋች የሆነ impact ወይም ደግሞ ተጽዕኖ ሊኖረው እንደሚችል ምልክት አሳይቷል። ምክንያቱም ያው የተሻረበት ግብ አለ ከጨዋታ ውጭ ተብሎ፣ ሌላም ደግሞ እንደዚሁ እድል ነበር እና ከጨዋታ ውጭ የሆነው ያመለጡት ናቸው እንጂ እንቅስቃሴው ራሱ ይነግራል። የሚይዛቸው ቦታዎች፣ ክፍተቶች እንዲፈጠሩ የሚያደርጋቸው እንቅስቃሴዎች ለማንቸስተር ሲቲ መነቃቃት ጥሩ ሊሆን እንደሚችል ፍንጮች እያሳየ ነው።
አዎ፣ ምናልባት ከጨዋታው በፊት እንደውም ለአብዛኞቹ ለሲቲም ደጋፊዎች ሊሆን ይችላል አስደንጋጭ የተባለው በዚህ ደረጃ እንግዲህ ማንቸስተር ሲቲ በነባር ተጫዋቾቹ ተቸግሯል ወይ ነው ያልከው። ምክንያት የሚባለው የኦማር ማርሙሽም የኮስናፍም ሙሉ በሙሉ ቋሚ ውስጥ መግባት በቃ ይህን ያህል ተቸግሯል ወይ ሲቲ? አብዛኞቹን ስትመለከት ማሎን አሁን ለምሳሌ አስቶን ቪላ ትናንትና አሁን ጨዋታውን ሲያደርግ ተቀይሮ ነው የገባው። እሱም በጥር የተጫዋቾች የዝውውር መስኮት ላይ እንደነሱ ሁሉ አዲስ ገቢ ነው። ሊጉን እስከሚለምዱ የምትለው ሁለቱም አንዱ ከጀርመን የመጣው አንዱ ከፈረንሳይ ከሊል አይደለ? አዎ። እንግዲህ እነዚህ ሁለት ተጫዋቾች ከተለያዩ ሊግ ውስጥ ነው የመጡት። እነዛ ቢያንስ ጨዋታውን ያነባሉ ብለህ ማሰብ አለብህ። ቀጥታ ነው ፔፕ ጋርዲዮላ ያስገባቸው። በአጠቃላይ እድል ነው። በነገራችን ላይ ይሄ ልጅ አሁን ለምሳሌ በመጀመሪያዎቹ ደቂቃ ላይ በራሱ ስህተት ጎል ተቆጠረ። ከዛም በተረፈ ላይ
ጥፋት ሰራ ደግሞ ቀይ እንደውም እንዳይሰጥ የሚያስፈራ
እና ደነገጠ። የምታስታውስ ከሆነ ካሜራ ሲያሳይ የነበረው በሆነ አጋጣሚ
ጉንዶጋን መቶ
አዎ፣ እሱንም ሲነግረው ነበር። እንትናም ደግሞ ማን ነው ከኋላ ዲያዝም ከዛ በተረፈም ደግሞ ሮድሪ ሁለቱም ተቀምጠው ሮድሪ ነበር ተቀምጦ ነበር ከኋላ ቁጭ ብለው ነበር። ቁጭ ብለው ነበር ተጠባባቂ ወንበር ላይ ቁጭ ብለው ሁለቱም ዲያዝም እሱም ሲነግሩት ነበር አይዞ ምናምን እያሉና ተጽዕኖ ከባድ ነው እውነት ለመናገር ሁለቱም መግባታቸው በዛ ተጽዕኖ ላይ በተለይ በተለይ ተከላካይ ስትሆን ደግሞ የሚያስፈሩ አጥቋል። እነ ኮል ፓልመርን፣ እነ ጃክሰንን፣ ከዛም በተረፈ ላይ በጣም ፈጣን ፈጣን የሆኑ የቼልሲ ተጫዋቾችን አዎ፣ አስበው እንደዛ አይነት ነገሮችን ማቆም ራሱ ለልጁ ከባድ ነበረ።
ሳንቾና ማዱዌኬ በክንፍ አሉ።
በዛ ላይ ደግሞ አሰልጣኝ ፔፕ ጋርዲዮላ ሲናገር የነበረው የመጀመሪያ ልምምዱን ነው ያደረገው። አንድ ልምምድ ሰርቶ ነው ቀጥታ ወደ ቋሚነት። ሁለተኛ ሀ እንኳ አያውቅም እንግሊዘኛ። የሚገርም ነገር አሰልጣኝ ፔፕ ጋርዲዮላ ምንም አይነት እንግሊዘኛ አያውቅም ነው ያለው። ምንም እንደውም እኔ የእሱን ቋንቋ እየተማርኩ ነው፣ ቶሎ መግባባት ስላለብን፣ ልጁም ገና ወጣት ልጅ ነው፣ ግን በቡድን ውስጥ ስኬታማ ጊዜን ያሳልፋል ተብሎ ከሚጠበቁ ተከላካዮች አንዱ ነው። ከዛ በተረፈ ማርሙሽን ነው እንግዲህ እሱ በነገራችን ላይ የነ ጃክ ግሪሊሽን ከዛ በተረፈ ደግሞ የዶኩን በጣም በጣም የሲቲን ቆይታ የሚያጠራጥር ተጫዋች ይመስለኛል። አሁን በተለይ የጃክ ግሪሊሽ ይሄ ልጅ አሁን በጣም ፈጣን ነው። ለግብ የመድረስ አጋጣሚዎቹ እጅግ ሰፊ ናቸው። ከኤርሊንግ ሃላንድ ጋር ከፊል ፎደን ጋር ቁርኝቱ በጣም የሰፋ ይመስለኛል። በአንድ ጨዋታ ነው እንግዲህ ያን ነገር ልታይ ጭላንጭል ይታይብሃል። ውጤታማ ጊዜን እንደሚያሳልፍ፣ ጎሎቹን ቶሎ ቶሎ ሊያስቆጥር እንደሚችል። እንደውም ብዙዎቹ እያነሱ የሚገኙት የአልቫሬዝን ማንቸስተር ሲቲ ማጣት በማርሙሽ እየተተካ ይሆናል። ምክንያቱም አልቫሬዝ እንግዲህ ብዙ ጎሎችን ያስቆጥርላቸው ነበር። በዚህ ጊዜ ይሄ ልጅ እንግዲህ ይታደጋቸዋል ተብሎ የሚጠበቅ ተጫዋች ነበር አልቫሬዝ። ከዛ በተረፈ እንግዲህ ማርሙሽ በጣም ወሳኝ ተጫዋች ይሆናል ተብሎ የሚጠበቅ ነው። በአጠቃላይ ቼልሲ ዘንድሮ አሰልጣኙ እንዳሉት እንግዲህ ገና ነን ገና ነን፣ ስለዚህ ታይቷቸው ነበር ማለት ነው ይሄ ነገር። በአጠቃላይ ሲቲ ግን
መንሰራራት አለ።
አዎ፣ የምፈራው ደግሞ ምንድን ነው፣ ሻምፒዮን በእርግጠኝነት ከአንድና ማን ሁለትና ሶስት የመግባት ዕድል ይኖረዋል ብዬ አስባለሁ። ምክንያቱም አሁን ጥሩ የውድድር ጊዜን እያሳለፈ ይገኛል ከፒኤስጂ ሽንፈት በኋላ።
አዎ፣ መነቃቃቱ ጭላንጭሎች አሉ። እስቲ እንመለከታለን በቀጣይ የሚሆነውና።
መልካም። የምሽቱ ደግሞ የትናንቱ ጨዋታ አለ። የመጨረሻው የፕሪሚየር ሊጉ 22ኛ ሳምንት ጨዋታ የነበረው 4 ሰዓት ላይ የተደረገው የክራቨን ኮቴጁ የፉልሃምና የማንቸስተር ዩናይትድ ጨዋታ ነበረ። አሰልቺ ነበር እውነት ለመናገር።
በጣም ከባድ ጨዋታ ነበር።
እንደውም አንድ ጎል መቆጠሩ ያው እንደው በመጨረሻ ደቂቃ ላይ መሆኑ ነው እንጂ
ቢያንስ ማንቸስተር ዩናይትድ ደጋፊዎች በጎሏ ተክሰዋል። 90 ደቂቃ ይባከና አይሉም። ግን ሌላ አሁን neutral ለሚመለከት ምንም ሳገኝ ተንታኞቹ የነበሩትና ሃርግሪቭስም እያሉ ነበር፣ ምን አይነት ጨዋታ ነው?
እውነት ነው። ምክንያቱም ምንድነው ብሩኬ መሰለህ፣ አንዳንድ ጊዜ ጎል የሌለበት ጨዋታ ያው አሰልቺ ነው። 90 ደቂቃ ሙሉ ካለ ጎል አይተህ ከዛ በፊት የነበረውን ጨዋታ የአስቶን ቪላንና የዌስትሃምን ጨዋታ በቪላ ፓርክ የነበረውን አይቼ ነበር። ኡናይ ኤመሪ እንደውም በቅጣት ምክንያት መምራት አልቻሉም። ከኋላ ቁጭ ብለው ነበር ሲመለከቱ የነበሩት። ፈጣን የሆነ ጨዋታ ነው። በነገራችን ላይ ሁለት ጎሎች ቢቆጠሩበትም ሶስትና አራት ጎሎች ግን በ off ምክንያት በ VAR የተሻሩ ጨዋታዎች ናቸው። ግን ያስደስታል። ቢያንስ ሁለት ጎል ተቆጥሮበታል። 90 ደቂቃ ሙሉ ምንም ጎል የማታይበት ጨዋታ፣ ለዛውም ደግሞ ወደ ጎል የማይሄዱበት አጋጣሚዎች ተፈጥረው።
ማንቸስተር ዩናይትድ እኮ ግብ ያስቆጠረው አንድ on target ወይም ደግሞ ኢላማውን የጠበቀ ሙከራ አድርጎ ነው። አንድ ኢላማውን የጠበቀ ሙከራ አድርጎ እሷን አስቆጠረ። ግን ችግሩ የማንቸስተር ዩናይትድ ጥሩ አለመሆን ብቻ እኮ አይደለም፣ ፉላምም ጥሩ አልነበረም።
ፉልሃምም ጥሩ አልነበረም። ሁለቱም ነው።
ውድድሩን አመቱን ፉላም ጥሩ ኳስ የሚጫወት በጣም ፈጣን ተጫዋቾች ያሉት ነበር። ግን ፉላም ራሱ ትናንት ጥሩ አልነበረም።
ልክ አልነበረም።
ስለዚህ ያ ነው የበለጠ
ጨዋታውን ስመለከተው እውነት ለመናገር አሞሪምም ራሱ ሲሉ የነበሩት እንደው 3 ነጥብ ማግኘት ስኬት ነው፣ ምንም ጥያቄ የለውም። ክራቨን ኮቴጅ ሄደ አሁን እድለኛም ነው ልታስብለው ወይም ደግሞ ትልቅ 3 ነጥብ ያገኘው ዩናይትድ ነው። 0-0 አግኝቶ ቢሆን ነጥብ ጣለ ልትለው ትችላለህ። በዚህ ጥሩ ባልሆነ ጨዋታ ውስጥ 3 ነጥብ ማግኘት ራሱ ስኬታማነት ነው ብዬ ነው የማስበው። ለዩናይትድ ያለውን ደረጃ ከፍ አድርጎለታል። ከዛ በተረፈ አስቸጋሪ ንፋስ ያለበት አካባቢ የሚባለው ለንደን ያለው የክራቨን ኮቴጅ ስታዲየም ነው። እሱ አሁን ለብዙዎቹ የእግር ኳስ ተጫዋቾች አስቸጋሪ የሆነ ሜዳ ከሚባል ውስጥ እዛ ሄደ 3 ነጥብ ማሳካት ውጤታማነት ነው። ምክንያቱም ትናንትና ራሱ አብዛኞቹ እንግዲህ በጣም እንትን ሆኗል። ይሄ ምንድነው የዩናይትድ አጥቂዎች ፈሪ ሆኗል አይደል? ወደ ጎል
ሆይላንድ በጣም ጥሩ አይደለም። ሆይላንድ ላይ ነበር ጥያቄ ሲነሳ የነበረው እና ኳስ አያያዙ፣ ከተከላካዮች ጋር ያለው አንድ ለአንድ ግንኙነት፣ ማቀበል ያለበትን ኳስ ቶሎ አለማቀበሉ፣ የግብ ማግባት እድሎችን መፍጠር ራሱ መገኘት ቦታ ላይ አለመቻሉ በጣም ትልቅ ጥያቄዎች እያስነሳበት ነበር እና ግልጽ በሆነ መንገድ ሆይላንድ ከወጣ በኋላ እና ዘርክዚ ከገባ በኋላ ልዩነቱን ትመለከተዋል።
እና የማርቲኔዝ አሁን ጎል
አዎ፣ ምክንያቱም ዘርክሲ አንድ ሁለት ይጫወታል፣ ክፍተቶችን ይሰጣል ለነ አማድ ለነ ብሩኖ፣ ከነሱ ጋር የሚኖረው link up play ጥሩ ነው። ያን ያህል ከግብ ከሆይላንድ የሚለየው ምርታማነት ባይኖረውም ማለት ነው። ሆይላንድ ግን ግቦችንም ያስቆጥር አይደለም፣ ከአጨዋወት አንጻርም የተመቸ ነገር እያደረገ አይደለም እና ብዙ ጥያቄ እየተነሳበት ያለ ተጫዋች ነው።
እንግዲህ የትናንት ምሽቱ የማንቸስተር ዩናይትድ አጥቂዎች አይናፋር በነበሩበት ጨዋታ ላይ የኋላ መስመሩ ተጫዋች ማርቲኔዝ ያው deflection ይኑረውም አይኑረውም
ሰሞኑ አልተቻለም። ሊቨርፑል ላይ ማገባ
በቃ 3 ነጥብ ይዞ መውጣቱ ነው። ግን የአሰልጣኝ ሩበን አሞሪም ከጨዋታ በኋላ የሰጡት አስተያየት አለ። እውነት ነው፣ እኔም ልጋራቸው የምችለው ነው። ማንቸስተር ዩናይትድ ጥሩ ባልሆነበት ጨዋታ ላይ 3 ነጥብ ይዞ መውጣቱ ደስተኛ ነኝ፣ ግን በቡድኑ አሁንም ደስተኛ አይደለሁም። ተጫዋቾቹ ሙሉ በሙሉ የሚገባውን ነገር የጨዋታ አዝናኝነትን የጨዋታ የኔን የፍልስፍና እየተገበሩልኝ አይደሉም። በዛ ደስተኛ አይደሉም። 3 ነጥብ ልታገኝበት የምትችለውን ጨዋታ ማግኘቱ እንደ advantage ልትጠቀሙ ትችላለህ። 40ኛ ዓመታቸው ትናንትና ደፍነዋል። አጋጣሚ ከጨዋታው በኋላ እንደው ምንድን ነው ያሉት? 40 ዓመት እንግዲህ የመሰለኝ በማንቸስተር ዩናይትድ የቆየሁባቸው እነዚህ 2 ወሮች ውስጥ 50ኛ ዓመት እንደሞላኝ ነው ያየሁት ነው ያሉት። እሳቸው እንግዲህ አሁን በዩናይትድ ውስጥ ባሉኝ 2ና 2.5 ወራቶች ውስጥ ደስታንም አለመደሰትንም አይቻለሁ። 10 ዓመት የጨመርኩን የመሰለኝ አሁን 40 ዓመት ሆኖኛል፣ 50 ዓመት ነው የመሰለኝ ነው ያሉት። ለማንኛውም ቀጣይ እንግዲህ በካራባው ዋንጫም ያው ሳምንት ከእንትና ጋር ይኖራቸዋል፣ ከሌስተር ሲቲ ጋር፣ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር የሚኖራቸው ጨዋታ አለ። እሱ አሁን ወሳኝ ጨዋታ ይመስለኛል። FA Cup ላይ አይደለ የሚኖራቸው ይመስለኛል። ካራባውም አሉበት። ካራባው የሉም አይደል? ካራባው ወጥተዋል። አዎ፣ ለፕሪሚየር ሊጉም እንግዲህ ቀጣይ የሚሆኑ ጨዋታዎች አሉ። በአጠቃላይ እንግዲህ ትናንትና በፕሪሚየር ሊጉ ወሳኝ ወሳኝ የነበሩ ጨዋታዎች አሉ። ይህንን ተመልክተናል። ሌላ የምትጨምረው ከሌለ ወደ
አዎ፣ አይ ፕሪሚየር ሊግ ያው ሊቨርፑልን ያላነሳ ነው። ሊቨርፑል በጣም ጥሩ እንቅስቃሴ ላይ ገስግሷል። በቃ አሁን ደግሞ ሳላ ላይ ብቻ ከመመርኮዝ ይልቅ ሌሎችም ተጫዋቾች
ጎሎች እንደሚያስቆጥሩ
እና ጋክፖም ይሄንን ነው ባለፈው ያሳየን። በጣም ጥሩ አቋም ላይ ነው ያለው። መጀመሪያ ሲመጣ ከነበረው አንጻር ብዙ ለውጥ እያየንበት ያለ ተጫዋች ነው። እነ ሶቦዝላይም እያስቆጠሩ ነውና ያሰጋል።
አዎ፣ ቀጣይ እውነት ነው። አሁን ቀጣይ በፕሪሚየር ሊጉም እንግዲህ ከበርንማውዝ ጋር ነው የሚገናኘው።
እሱ ወሳኝ ጨዋታ ነው።
በጣም አሪፍ ጨዋታ
ሁለት ጥሩ ቡድኖች ናቸው።
ሁለት ለማን ነው ግን የሚመስልህ ይሄ ጨዋታ?
አቻ ይመስለኛል። ምክንያቱም
ግን ለአርሰናል ነው። እኔ አሁን እኮ ምንድን ነው መሰለህ፣ ሊቨርፑል በሚጥልበት ጊዜ አርሰናል እኮ እሱን እኮ ነው።
አርሰናል ይጥላል።
አርሰናል ካልተጠቀመ እንዴት አድርገህ ነው አሁን ለምሳሌ የዋንጫ ፉክክር ነው የምትለው? አርሰናል አሁን ዘንድሮ እኔ ያስፈራኛል የምልበት አጋጣሚ ይሄ ነው። ምንም ጥያቄ የለውም፣ የአጥቂ ችግር አለበት አርሰናል። አሁን እነማንን ነው ሊያመጣ ይችለው? አይዛክን በጣም ይፈልገው ነበር። እንደውም በዚህ ሳምንት መጨረሻ ላይ የረጅም ዓመት ኮንትራት ከኒውካስትል ጋር ሊፈራረም ውል አስሯል ነው እየተባለ የሚገኘው አሌክሳንደር አይዛክ። ይኸው ለአርሰናል ትልቅ ጥሩ ዜና ያልሆነ ነው። ከዛ በተረፈ ሁነኛ አጥቂ እየፈለጉ ይገኛሉ። በሚኬል አርቴታ አንዱ የምስማማው ጉዳይ ያገኘነውን አጥቂ አናስገባም ነው። ይሄ ምንም ጥያቄ የለውም። ምክንያቱም ማንቸስተር ዩናይትድ አንዱ ትልቅ የሚወቀስበት በስም ደረጃ ትልልቅ ናቸው ተብለው ለቡድኑ የማይመጥኑ ትልልቅ አጥቂዎች መጥተው የሚከስሩበት የሚመለሱበት አጋጣሚ አለ። ያንን ግን ማየታቸው ጥሩ ነው። ማንቸስተር ሲቲ ትልቅ አጥቂ ሲያመጣ አይከስርበትም። በደንብ ተጠቅሞበት ነው የሚወጣው። ተከላካይም ሲያመጣ እንደዚሁም ነው የሚያመጣበት። ስለዚህ አርቴታ የፔፕ ጋርዲዮላን በተወሰነ መልኩ እንደነዚህ አይነቶች የጨዋታ ተጫዋቾችን የመምረጥ አጋጣሚዎችን ከሱ የተማረ ይመስለኛል። አብዛኞቹ ክለቦች የሚሸወዱበት ይሄ ይመስለኛል። በአንዱ ክለብ ጥሩ የውድድር ዓመትን ማሳለፍህ ለዚህኛው ክለብ ምንም እንትን የለብህም፣ ምንድን ነው የሚባለው፣ risk ነው የምትወስድበት። ስለዚህ ሚኬል አርቴታ እንግዲህ በቀጣይነት ሁነኛ አጥቂ እየፈለግን ነው፣ ላናስፈርምም እንችላለን ብሏል። በዚሁ ከቀጠሉ እንግዲህ ያው ማንቸስተር ሲቲም ሊደርስባቸው ይችላል የሚል ግምት አለኝ። ቀጣይ አሁን ማንቸስተር ሲቲ ከአርሰናል ነው የሚጫወቱት፣ ሊቨርፑል ከበርነማውዝ ነው የሚጫወቱት። ስለዚህ ወሳኝ የሆኑ ጨዋታዎች ነው የሚሆኑት። በዚህ ጨዋታ ላይ አርሰናል ሊቸገር ይችላል ብዬ ገምታለሁ። የድሮ ማንቸስተር ሲቲ አይደለም። ቼልሲ ላይ ጭላንጭል አሳይቷል። ከዛም በፊት የነበሩትን ጨዋታዎች ከፒኤስጂ ውጪ ሻምፒዮንስ ሊግ ላይ ከዛ በፊት የነበሩ ጨዋታዎች በፕሪሚየር ሊጉም የተወሰኑ ጨዋታዎች ላይ የመንሰራራት፣ አሁን ደግሞ ሞራላቸው የመነሳት፣ አርሰናል ደግሞ እንደምታየው በጉዳት በጣም እየታመሰ ይገኛል። ስለዚህ ቀላል የሚባል ጨዋታ አይመስለኝም።
በትክክል ጥሩ ጨዋታዎች ይጠብቁናል። እንግዲህ ፕሪሚየር ሊግ ሞቅ እንዳለ ነው።
መልካም፣ የተከበራችሁ ተመልካቾቻችን፣ እንግዲህ 22ኛ ሳምንት የእንግሊዝ ፕሪሚየር ሊግ የተለያዩ ስፖርታዊ ጉዳዮችን ምን አይነት ከዳኝነት ጀምሮ የተነሱ ጉዳዮችን አንስተንላችኋል። በቀጣይ ካፍታ መሸጋገሪያ በኋላ ስንመለስ ደግሞ በፓሪስ ሴን ዠርሜን ነግሶ የነበረው ኪሊያን ኤምባፔ ወደ ሎስ ብላንኮቹ ሲመለስ የተወሰነ መንገራገጭ አሳይቶ ነበር። አሁን እየተነሳ ይገኛል። በዛ ጉዳይ ላይ ሰፋ ያለ መነሻዎችን ይዘን እንመጣለን። አብራችሁን ቆዩ። አሁንም።